ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። አብራችሁን ቆዩ። መሰለ ገብሮት ነኝ። በኮሚኒኬሽንና በሕዝብ ግንኙነት ዘርፍ ያሉ ክፍተቶችን ለማስተካከል የሚያስችል ማሻሻያ ለማድረግ እየተሰራ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። በዘርፉ የሚስተዋለውን የአቅም ክፍተት ለመሙላትም ትኩረት መሰጠቱን ሚኒስትሩ ዶክተር ነገሪ ሌንጮ ለሕዝብ ተወካዮች ምክር ቤት ተናግረዋል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። አብዲ ከማል ያቀርበዋል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው ዘጠነኛ መደበኛ ስብሰባ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች በቃል የሰጡትን ማብራሪያ አዳምጧል።
የህዝብ ግንኙነት ባለሙያዎችና ኃላፊዎች የባለሙያነትን አቅማቸውን ተገንብተው ስራቸውን እንዲያከናውኑ እንዲሁም ያሉትን ለማብቃትና ግንዛቤ ለመፍጠር የአሰራርና የአደረጃጀት ችግሮችን በቀጣይነት ለመፍታት እየተሰራ ያለው ስራ ቢብራራ።
ከዚህ በፊት ሰሩ የነበረውን ጠንካራ ጎኖችን፣ ጥሩ ስራዎችን በተሻለ ሁኔታ ለማስቀጠል፣ ያሉትን ክፍተቶች ደግሞ በጋራ ለማስተካከል ሰፋ ያለ ጥናት በማካሄድ ሪፎርም ለማድረግ ጥረት እየተደረገ ነው።
በባለሙያዎች የሚስተዋለውን የአቅም ክፍተት ለማስተካከልም እየተሰራ መሆኑን ዶክተር ነገሪ ተናግረዋል።
በየጊዜው አጫጭር ስልጠናዎችን በመስጠት፣ ከዛም አልፎ ደግሞ አሁን በአዲስ አበባ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ፣ በሌሎችም በባህር ዳር ዩኒቨርሲቲም እንዲሁ በ public relations ወይ ደግሞ በህዝብ ግንኙነት ዙሪያ በተለይ አዲስ አበባ ዩኒቨርሲቲ ዘንድሮ ከመጀመሪያ ዲግሪ እስከ ሁለተኛ ዲግሪ በዚህ ዙሪያ የጀመራቸው ስራዎች ስላሉ ስልጠና በመስጠት ችግሮችን ለመፍታት ጥረት እየተደረገ ነው ማለት ነው።
የመረጃ ነጻነት አዋጅ ቁጥር 592 ሺህ ከወጣው 8 ዓመት ቢሆነውም የማስፈጸሚያ ደንብና መመሪያ ወጥቶለት እስካሁን ተግባራዊ አልተደረገም።
አንደኛ የምስጢራዊ መረጃ ምደባና ጥበቃ፣ ሁለተኛው የተገቢ ወሰን የመረጃ ክፍያ መወሰኛ ረቂቅ ደንብና ሶስተኛው ደግሞ ለሕዝብ ጥቅም መረጃ ይፋ ስለማድረግ ረቂቅ ደንብ፣ ያውም ደግሞ መረጃን እንዴት መስጠት እንደሚችሉ የሚመለከቱ ደንቦች ተዘጋጅቶ ሚኒስትሮች ምክር ቤት ቀርቦ ማስተካከያ ስለሚያስፈልጋቸው ማስተካከያ አድርጎ እንዲያቀርቡ ከተደረገ በኋላ ከባለድርሻ አካላት ጋር ውይይት በማድረግ እንደገና እንዲታይ ለሚኒስትሮች ምክር ቤት የቀረበበት ሁኔታ ነው ያለው። በቅርብ ጊዜ በስራ ላይ ይውላል ብለን እንጠብቃለን ማለት ነው።
መረጃ ወቅቱን ጠብቆ ለህብረተሰቡ ከማድረስ አንጻር ምን ያህል ውጤታማ ናቸው?
መረጃን በአግባቡ እንዲያደራጁ፣ እንዲሰበስቡ፣ እንዲያሰራጩ ኃላፊነት የተሰጣቸው ቢሆንም ስራው የሚሰራው ግን በተለምዶ አሰራር ስለሆነ ይሄም ደግሞ ትልቁ ምክንያት አንዱ የአቅም ክፍተት እንደሆነ ለማየት ተችሏል። የ public relations ኃላፊዎች፣ expert ኦች መረጃን በትክክል አዘጋጅቶ ለሚመለከተው መስጠት ነው የሰጣቸው ኃላፊነት። ይህንን መረጃ የሚፈልጉት ደግሞ የሚዲያ አካላት አሉ፣ የሚዲያ ተቋማት አሉ። የሚዲያውም ስራ ጥራቱ የሚመዘነው አንዱ ከሚያገኘው የሚዲያ የመረጃ ጥራት ጋር የተያያዘ ነው። ስለዚህ በሚዲያ ተቋማትና በህዝብ ግንኙነት ክፍሎች መካከል ያለው ግንኙነትም ያን ያህል የሚፈለገው ነው ማለት አይቻልም።
ሚኒስትሩ የሚዲያ መሰረተ ልማትን ማሳደግን እንዲሁም በሀገሪቱ ያለውን የሰላምና የልማት ሁኔታ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በበቂ ሁኔታ ማስገንዘብን ለተመለከቱና ሌሎች ጥያቄዎችም ምላሽና ማብራሪያ ሰጥተዋል።
የመድኃኒት ፈንድና አቅርቦት ኤጀንሲ በሕግ ያልተደገፉ ግዢዎች ላይ የእርምት እርምጃ እንዲወስድ በተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የፌዴራል ዋና ኦዲተር መስሪያ ቤት ለኤጀንሲው በመድኃኒትና ሕክምና መገልገያ መሳሪያዎች ግዢ አፈጻጸም ላይ የሰጠውን የክዋኔ ኦዲት አስተያየት አፈጻጸም ገምግመዋል። ሪፖርተራችን ተሾመ ወልዴ ያዘጋጀውን ዘገባ ብሩክ ያሬድ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት ለመድኃኒት ፈንድና አቅርቦት ኤጀንሲ በመድኃኒትና ሕክምና መገልገያ መሳሪያዎች ግዢ አፈጻጸም ላይ የሰጠውን የክዋኔ ኦዲት አስተያየት አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ከ2005 እስከ 2008 የመጀመሪያ ሩብ ዓመት ድረስ የተፈጸሙ ግዢዎች ላይ የተካሄደውን የክዋኔ ኦዲት ሪፖርት አስመልክቶ ቋሚ ኮሚቴው ጥያቄዎችን አንስቷል።
ግዢዎች በየበጀት ዓመቱ ለሚመለከተው አካል አቅርቦ እንዲጸድቅና እንዲፈቅድ ስለመደረጉና የተዘጋጀውም እቅድ በአዋጅ ቁጥር 649/2001 አንቀጽ 22(2) መሰረት እቅዱ ለመንግስት ግዢና ንብረት አስተዳደር ኤጀንሲው ስለመላኩ መረጃ አለመቅረቡን፣ የተፈቀደውም በትክክል ስራ ላይ የዋለ ለመሆኑ ክትትል የማይደረግ መሆኑን በኦዲት ወቅት ለማወቅ ተችሏል።
የተከተልነው template የመንግስት ግዢ አዋጅ ላይ ወይም የግዢ ኤጀንሲ የሚጠቀመው template ባለመሆኑ እና ዝርዝር ባለመቀመጡ ካልሆነ በቀር ይሄ በለጋሹ የሚመጣ ገንዘብ በውል ውስጥ ነው፣ ጸድቆ ነው የሚመጣው፣ ዝም ብሎ አይመጣም። ስለዚህ ዝም ብሎ የመጣ ነገርም የለም፣ ሊገኝም አይችልም። ዝም ብሎ by the way የመንግስትን የግዢ መሪ በመጠቀም የራሱ የግዢ መመሪያ እንዲኖረው በሚለው መሰረት ቦርዱ አይቶ comment አድርጎ officially በቦርዱ ሰብሳቢ ተፈርሞ ነው የመጣው። ማተም ያለበት ነው የቦርዱ office። ስለዚህ የቦርዱ office ማተም ያደረገው እንትና ያደረገው ባልጸደቀ ነው ብለን I think መውሰድ አንችልም። እኛ
ስለመጽደቁ መረጃ በኦዲተሩ አልደረሰኝም ብሎ ነው እያቀረበ ያለ።
ክትትል ስለማድረጉ ቃል ገባይ ስለመጽደቁ ሌላ ሰው ቢሰጠው እሺ እኔ ይጠራጠራል። ራሴ ነኝ ኦዲት ለሚያደርጉ ወስጄ የሰጠኋቸው።
ከ2005 እስከ 2007 ባለው ጊዜ በናሙና ተመርጠው በታዩ ግዢዎች ላይ ለመግዛት ከተፈቀደው የገንዘብ መጠን በላይ ከሀገር ውስጥና ከዓለም አቀፍ ገበያ በጠቅላላው ከ12 ቢሊዮን ብር በላይ የሚያወጡ ግዢዎች ከመፈጸሙ በተጨማሪ የመድኃኒት ግዢ ሂደቱን የሚገልጽ ማስረጃና የግዢውን መንገድ ግልጽ ምክንያት ተሟልቶ ግዢው ስለመከናወኑ መረጃዎች እንዲቀርብ ተጠይቆ ምላሽ እንዳልተገኘ በኦዲቱ ስለተረጋገጠ ማብራሪያ እንዲሰጠው ቋሚ ኮሚቴው ላቀረበው ጥያቄም ምላሽ ተሰጥቷል።
የሀገር ውስጥ ግዢ የገዛንበት ዋናው መንገድ በሞፌድ የተፈቀደ ደብዳቤ አለ። ለሀገር ውስጥ አቅራቢዎች፣ አምራቾች ለብቻ bottom lock price ይዘው እንዲሰሩ የተሰጠ ፍቃድ አለ።
ለምን አደረጋችሁ አይደለም። ይህ ሂደት የሚገልጽ ሰነድ document ተደርጎ መቀመጥ እንዳለበት በግዢ አዋጅም ላይ ተቀምጧል። በእናንተ መመሪያ ላይ ተቀምጧል። ይሄን ነገር ማድረግ ነበረባችሁ፣ ይሄን ልታሳዩን ይገባ ነበር ነው።
መረጃ ያቀረብናቸው አሉ፣ ሳናቀርብም እንትን የቀሩ መረጃዎች አሉ። I think እሱን መረጃዎች በሚገባ የማደራጀት የማጠናከርም ስራ እንሰራለን።
በመድኃኒትና በሕክምና መገልገያ መሳሪያዎች አቅርቦት የሚታየውን ችግር ለመፍታት ኮማንድ ፖስት ማቋቋሙን ቋሚ ኮሚቴው በጥንካሬ አንስቷል። ከሆስፒታሎች ጋር ተናቦ ለመስራት የጋራ ኮሚቴ ለማቋቋም ትኩረት መሰጠቱንም በበጎ ጎን አንስቷል። ሆኖም ከተቋሙ ስራ ጋር የሚመጣጠን ብቁ የሰው ኃይል ለማሟላት በሀገሪቱ የግዢ ስርዓት መሰረት ግዢዎችን ለመፈጸም የሆስፒታሎችን የመድኃኒት ፍላጎትና ስርጭት በሚመለከት በጋራ የበለጠ ተናቦ ለመስራት ትኩረት እንዲሰጥ ቋሚ ኮሚቴው አሳስቧል። ኤጀንሲው የመድኃኒት አስተዳደሩን ማሻሻል እንደሚገባውም ቋሚ ኮሚቴው አስገንዝቧል።
ከሆስፒታሎች አጠገብ፣ ከመንግስት ተቋማት አጠገብ ፊት ለፊት ላይ የግል ተቋማት የሚያስፈልገው መድኃኒት አግኝተው እየሸጡ ነው ያሉት። የሚወጡት መድኃኒቶች አንዳንዶቹ ብንመለከታቸው ከአቅራቢ ድርጅት ያለፉ ናቸው። በግልጽ መነጋገር ይቻላል። ከየት መጡ የሚለው በትክክል መጣራት አለበት።
በሕግ ያልተደገፉ ግዢዎች ላይም የእርምት እርምጃ እንዲወሰድ ነው ቋሚ ኮሚቴው ያሳሰበው።
በህግ ያልተደገፉ ግዢዎች በህጋዊ መንገዱ መታየት አለባቸው። ወደ ህጋዊ ማዕቀፉ መመለስ አለባቸው። ይሄን የፈጸመ ማን ነው፣ ለምን ተፈጸመ የሚለው ነገር ይህንን የኦዲት ፌዴራል ዋና ኦዲተርም በትክክል እንዲያረጋግጥና በህጋዊ መንገዱ መልክ ያልያዙ ነገሮች ወደ ህጋዊ መንገዱ መሄድ አለባቸው የሚል አቋም ነው ያለን።
ለመሰረታዊ የስራ ሂደት ለውጥ ለውጤት ተኮር አሰራር ኤጀንሲው ትኩረት እንዲሰጥም ቋሚ ኮሚቴው አሳስቧል።
በስነ ምግብ እጥረት ምክንያት በህፃናት ላይ የሚደርሰውን ችግር ለመከላከል ሚዲያው ግንዛቤ በመፍጠር የድርሻው እንዲወጣ ቀዳማዊት እመቤት ሮማን ተስፋ አሳሰቡ። ለክልል ኮሚኒኬሽንና ሚዲያ አካላት በስነ ምግብ ዙሪያ ግንዛቤ ማስጨበጫ መድረክ ተካሂዷል። ሪፖርተራችን ዳዊት ጣሰው ተጨማሪ ዘገባ አለው።
ህጻናት ከተወለዱበት ጊዜ አንስቶ የተመጣጠነ ምግብን ያገኙ ዘንድ እንዲሁም የስነ ምግብ ስርዓቶችን እንዲጠቀሙ ግድ ይላል። ምክንያቱም ህጻናት በዚያ አኳኋን የማያድጉ ከሆነ ለተለያዩ የጤና ችግሮች ይጋለጣሉ። በአካልም ሆነ በአእምሮም የዳበሩ ሊሆኑ አዳጋች ይሆናል። በኢትዮጵያ ደግሞ አሁን ላይ 5 ሚሊዮን ህጻናት ለችግሩ ተጋላጭ ናቸው። በጤና ጥበቃ ሚኒስቴር የስነ ምግብ ፕሮግራም ዋና አስተባባሪ ዶክተር ፍሬው ለማ የምግብ አለመመጣጠን በህጻናቱ ላይ የሚያደርሰው ችግር ቀላል አይደለም ይላሉ።
የህጻናት አእምሮ እድገት በከፍተኛ ደረጃ ይገታል። በዚህ ምክንያት ትምህርት መቀበል፣ የመገንዘብ በቀላሉ እና ልዩ ልዩ ነገሮች መፍጠር ችግር ይኖርባቸዋል ማለት ነው። እና በዚህ ምክንያት ከፍተኛ በትምህርት ቤትና በትምህርትና መቀበል ላይ ከፍተኛ ችግር ያመጣል። መቀጨጭ አስቸኳይ የምግብ እጥረት ሲኖር ነው። ይሄ ደግሞ በሀገራችን 10 እና 12% የሚሆኑ ከ5 ዓመት በታች ያሉ ህጻናት ይጠቃሉ።
የችግሩን መጠን ለመቀነስም በጤና ጥበቃና በስነ ምግብ ፕሮግራም አማካኝነት በርካታ ስራዎች ተሰርቷል። ከ7 እስከ 8 ሚሊዮን የሚገመቱ ለችግሩ የተጋለጡ ህጻናት ቁጥርንም ወደ 5 ሚሊዮን ማውረድ ተችሏል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን በይበልጥ በተጠናከረ መልኩ ለመከላከልም የክልል ኮሚኒኬሽንና ሚዲያ አካላት የሚኖራቸው ድርሻ ላይ ያተኮረ መድረክ ተካሂዷል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን ለመቀነስ በሚደረጉ ስራዎች ላይ አስተዋጽኦ ለማድረግና በስነ ምግብ ዙሪያም ግንዛቤ በመፍጠር በኩል ሚዲያው ሚናውን እንዲጫወት ጥሪ አቅርበዋል።
ሰፊ ስራ ይጠበቅባቸዋል። ትክክለኛውን መረጃ ወደ ህዝቡ በማድረስ ከከፍተኛ አመራር እስከ ቤተሰብ ድረስ እስከ ግለሰብ ድረስ የመድረስ እድል ስለሆነ ያላቸው በአየር በሬዲዮም በቴሌቪዥንም በተለያዩ በፕሬስ ሚዲያም ተጠቅመን ህዝቡን የምንደርስበትን አግባብ ነው እንግዲህ የተወያየንበት።
አገሪቱ የወደፊት ራዕዩን ለማሳካት ጤናማ የሆነ ትውልድን መፍጠር አስፈላጊ ነው ያሉት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በዚህ ረገድም የተለያዩ የሚዲያ አካላትን በማስተባበር ለችግሩ ትኩረት ተሰጥቶ ይሰራል ብሏል።
አጠቃላይ የተቋማችን የሚዲያም ይሁን የኮሚኒኬሽን አጠቃላይ የስራችን የእቅዳችን አካል እንደሆነና አሁን የተለየ ትኩረት ሰጥተን invest ልናደርግበት ይገባል ማለት ነው። አስፈላጊውም ድጋፍ ደግሞ ለተያዘው ፕሮጀክት ሰጥተን አብረን የተሻለ ስራ መስራት እንችላለን ብዬ ነው የማምነው።
የተመጣጠነ ምግብ ችግር በኢትዮጵያ ብቻ ሳይሆን የዓለምም ስጋት ነው። 30% የሚሆነው የዓለም ሕዝብ ከተመጣጠነ ምግብ ጋር በተያያዘ እንደሚቸገር መረጃዎች ይጠቁማሉ።
ሴቶችን በግብርና ዘርፍ ይበልጥ ተጠቃሚ ለማድረግ መንግስት እየሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። በቤተሰብ ደረጃ የምግብ ምርት ተሳትፎ ግንባር ቀደም የሆኑ የምግብ ዋስትና እመቤቶች ተሸልመዋል። ለዝርዝሩ ሰብለ ወንጌል አሰፋ።
የገጠሪቱ ኢትዮጵያ ሴቶች የገቢ መጠን የተመሰረተው በአብዛኛው በጉልበት በሚከናወነው የግብርና ስራ ነው። በሀገሪቱ ከሚመረተው የቤተሰብ ደረጃ የምግብ ምርት ተሳትፎ ደግሞ 70% ድርሻን ይይዛሉ። ለግብርና ምርት ከሚውለው ጉልበት ውስጥ 48% የሚሸፍኑት ሴት የቤተሰብ አባላት ቢሆኑም ተጠቃሚነታቸውን ለማረጋገጥ ግን ብዙ ሊሰራበት እንደሚገባ ተገልጿል።
በርካታ ሴቶች በልማቱ በተፈጠረላቸው ተጠቃሚነትና ተሳታፊነት ከመቼውም በበለጠ በከፍተኛ ሁኔታ በመነሳሳት ላይ ያሉ ቢሆንም የተፈለገውን ያክል ምርታማነታቸው አድጎ በልማቱ እኩል ተጠቃሚ ለማድረግ ግን ገና በርካታ ስራዎች ይጠበቅብናል።
መንግስት ይህንን ክፍተት ለመሙላት የሚያስችል የግብርና ልማት ፕሮግራም በማዘጋጀት የሴቶችን ተሳትፎ ከፍ የሚያደርግ የግብርናና የእንስሳት ሀብት ምርትና ምርታማነትን ለመጨመር የሚያስችል ስራ እያከናወነ ይገኛል። በዚህ ውጤታማ የሆኑ 11 ሴት አርሶ አደሮችም ተሸላሚ ሆነዋል።
አርሶ አደር ነኝ፣ አርብቶ አደር ነኝ። አርብቼ በከብቶች አርብቼ አርሼ አልምቼ በአደኩበት ተሸልሜ ያለሁኝ ወርቅ ዋንጫ።
በጓሮ አትክልት እና ፍራፍሬ፣ ዶሮ በማርባት እና አንዳንድ ንግዶችን በመነገድ ነው። ለዛሬ ሽልማት የተሰማኝ ደስታ በጣም ከፍተኛ ነው።
ሰርቶ መለወጥ ሸጋ ነው ነው የምልህ። ቀደምም እንኳን አሁን ሳይሆን እኔ አስተሳሰብ ይሄ ነው፣ ስሩ ነው።
መንግስት የሴቶችን የቤተሰብ ገቢና ውጤታማነታቸውን ከፍ ለማድረግ እየሰራ መሆኑ በዝግጅቱ ላይ ተገልጿል። የገጠሩን ሴቶች የሚጠቅሙ ፖሊሲዎችን በመተግበር ለውጤታማነታቸው እንደሚሰራም እንዲሁ።